እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚሰ የተበቻላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ በቀጣዩ ይዤላችሁ የመጣሁት ምንድን ነው? ቀጣዩን 1.15 exercise ን ይዤላችሁ መጥቻለሁ። እስኪ ወደ ውስጥ ገብተን እያንዳንዱን ስራ። መልካም ጊዜ፣ መልካም ቆይታ። አሁን እዚህ ጋር እንደምትመለከቱት የመጀመሪያዎቹ exercise ኦች ከምን ጋር የተሰጡን given ኦች አሉ። በዛ መሰረት እንሰራቸዋለን። የመጀመሪያው ምንድን ነው የሚለኝ? F of x times of two g ነው የሚለኝ። ስለዚህ ይህን የምንሰራው በምንድን ነው? በ plus ነው ማለት ነው። Plus two g ይለኛል። Two g of ይሄኛው g ነው፣ f of x ነው የሚለኝ። ስለዚህ ይህን ስሰራ ምን አድርጌ ነው የምሰራው? F of x ታደርጋላችሁ two times of plus two times of g of x እንደዛ አድርጋችሁ ነው የምትሰሩት። Okay፣ ከዛ ምንድነው የማደርገው? F of x ስንት ተሰጥቶኛል? Two minus x, two minus x ተሰጥቶኛል። ከዛ ሲደመር ነው የሚለኝ፣ ሲደመር two times of ነው የሚለኝ፣ two times of gx ኣችን ደግሞ negative two x plus three ነው። ይህን ስንሰራ ምን ይመጣል? Two minus x plus plus ሳይሆን ይሄ ስታበዙ negative two four x ይመጣል። ያ ሲደመር ስድስት ይሆናል። ስለዚህ ይህን የሚቀናነስ ካለ ታቀናንሳላችሁ፣ የሚደማመር ካለ ትደማመራላችሁ። ይህን ስትሰሩት ምን ይመጣል? Negative five x ይመጣል። Negative five x plus eight ይሆናል ማለት ነው። ስለዚህ ይሄ f of plus two g ያችን በ x value ሲመጣ ይሄ ነው። በ x ፋንታ two ን ስንት ተኩ ነው የሚለኝ? Two ነው ተኩ የሚለን። Two ተክተን ደግሞ እንስራ። ስለዚህ f of plus g f of two g of two ስንሰራ five times of x value two ነው የሚሆነው፣ plus eight ታደርጉታላችሁ። ከዛ ይህን ስትሰሩት ምንድን ነው የሚመጣው? 10 ሲደመር ስምንት ነው። ስለዚህ ስንት ይመጣል? 18 ይመጣል። በዚህ መሰረት የመጀመሪያውን ሰራላችሁ። የ b ስንሰራ የ b ደግሞ ምንድነው መቀነስ ነው የሚለኝ። ሲቀነስ ደግሞ two f አድርጎ ነው የሚለን። Two f ነው የሚሰራው። ይሄ ደግሞ የዚህኛው ደግሞ two f minus g ነው የሚለኝ። Two f minus g time x ነው የሚለኝ። ይሄን ደግሞ ምንድነው two f of x plus g of x ማለት ነው። ይሄን ደግሞ two times ታደርጉታላችሁ። Two times of x minus two minus x ነው። Two minus x plus negative two x plus three ነው። የ g ያችን negative two plus three two minus x ስለሆነ በዚህ ነው። ይሄኛው ስትሰሩት ምን ይመጣል? Four minus two x minus two x plus three ይሆናል ማለት ነው። Sorry፣ እዚህ ጋር መቀነስ ነው። ችኛዋን ችን መቀነስ እናድርጋት። ችኛዋ መቀነስ ነች። ስለዚህ ይሄ plus ይሆናል። Plus two x minus three ይሆናል። ስለዚህ ስትሰሩት ምንድነው የሚሆነው ማለት ነው? Negative two በ two ምን ይሆናል? Cancel ይሆናል ማለት ነው። Two በ two cancel ይሆናል። ስለዚህ ምንድነው የሚሆነው value ኣችን ማለት ነው? Four minus three one ይመጣል ማለት ነው። ይሻል። ስለዚህ minus አንድ ይመጣል ማለት ነው። ይህን ስትሰሩት በሁለት አድርጋችሁ ስትሰሩት አራት negative two x ይሆናል። ስለዚህ በዚህ አይነት መልኩ አንድ ይመጣል። ይሄ f of two times of f minus g ነው የሚለኝ፣ g of x ነው የሚለኝ። አሁን ሁለት ብታስገቡ ምን ይፈጠራል? ምንም፣ ራሱ ነው የሚሆነው ማለት ነው። Minus g times of ይሄኛው ስንት ነው የተሰጠን? ሁለት ነው የተሰጠኝ። ይህ ስንት ይሆናል? ሁለት ብታስገቡበት variable ስለሌለው ራሱ አንድ ነው የሚሆነው ማለት ነው። የፈለጋችሁትን value ብታስገቡ በዚህ value ላይ ሁልጊዜ ምንድነው የሚሆነው ማለት ነው? አንድ ነው፣ constant ነው ማለት ነው የ y value። የእንትን ግን domain ኣችን ግን all real number ይሆናል እና በዚህ አይነት መልኩ ይህንን ሁለቱን ጥያቄዎች በዚህ መስራት ትችላላችሁ ማለት ነው። ስለዚህ ሁለተኛው፣ ሶስተኛው two f g ነው የሚለኝ ደግሞ ይሄ two f g ነው። የ c ላይ ማባዛት ነው። Two f dot g of x ነው የሚለኝ። ይህን ስትሰሩ ደግሞ የመጀመሪያው f 2f of x times g of x ነው የሚሆነው። ይህን ስትሰሩት ምን አድርጋችሁ ነው? 2 times of 2 minus x ታደርጉታላችሁ times ይሄ ደግሞ 2 negative 2 x plus 3 ነው። ስለዚህ ይህን ስትሰሩ ምን አድርጋችሁ ነው የምትሰሩት? ይሄን አባዙት፣ እንደዚህ distribute አድርጋችሁ መብዛት ትችላላችሁ። ይሄ ስታበዙት ስንት ይመጣል? አራት። እንደዚህ ስታበዙት ስንት ይመጣል? አራት minus 4 2 x ይሆናል። ከዛ times ምን ታደርጋታላችሁ? Negative 2 x እንደዚህ ይመጣል። አሁን ይህንን ማብዛት ነው። አራት ሲባዛ በ negative 2 negative 8 x ይመጣል። Plus 12 ይመጣል። አራት ሲባዛ በሁለት፣ አራት ሲባዛ በሶስት 12 ይመጣል። ከዛ negative ይሄኛውና negative 2 x ሲባዛ በ negative 2 x አራት x square ይመጣል። አራት x square ይመጣል። ይሄ ስታበዙት ደግሞ negative 6 x ይመጣል። አሁን የሚቃለል ካለ ታቃልላችሁ። ይሄና ይሄ negative ስለሆኑ 14 ነው። Negative የዛኛውን እናስቀድመው፣ አራት x square minus 14 x ከዛ plus ማን ታስገባላችሁ? 12። ስለዚህ ይሄ ምንድን ነው? 2 f times of g in terms of x ይሄ ነው። አሁን በ x ላይ ስንት ነው የምናስገባው? አሁን ሁለት እናስገባ፣ times ስለሆነ በሁለት እናስገባ፣ ሁለት እናስገባ። ይህን ስታስገቡ ደግሞ 2 f times g 2 በምታደርጉበት ጊዜ አራት two square ይሆናል፣ ሲቀነስ 14 two ይሆናል፣ plus 12። ይሄ አራት ይበዛል። አራት ሲባዛ በአራት 16 ይሆናል። ይሄ ሲቀነስ 28 ይመጣል። ሲደመር ይሄ 12 ይመጣል። ስለዚህ ይሄ ስታደርጉ ስንት ይመጣል ማለት ነው? 20 28፣ ከ28 ላይ ሲቀነስ 28። ስለዚህ ከ28 ላይ ሲቀነስ 28 ስንት ነው የመጣው? ዜሮ ይመጣል ማለት ነው። ስለዚህ በዛ አይነት መልኩ ይሄን መስራት ትችላላችሁ። እሺ፣ ሌላው ምንድነው? ማካፈል እንስራ። ማካፈላችን 3 f 2 g ነው የሚለኝ። 3 f 2 g፣ 3 f 2 g፣ 3 f 2 g። እዚህ ጋር ምንድነው የሚለኝ? F over g of x ነው የሚለኝ። ይሄ 3 ነው፣ ይሄኛው 2 ነው። እንደምታዩት 3 3 ከታች 2 ስለሆነ ይሄንን ደግሞ እንስራ። ይሄኛው 3 times of f of x ሲካፈል 2 times of g of x ይሆናል ማለት ነው። ይህን ብትሰሩት ምን ይሆናል ማለት ነው? 3 times of 2 minus x ሲካፈል 2 times of negative 2 x plus 3። ስለዚህ የተሰሩ 6 minus 2 x ይሆናል። ይሄ ደግሞ negative 4 x፣ negative 4 x plus negative 4 x plus 6 ይመጣል ማለት ነው። አሁን ደግሞ የዚህን ዜሮ የሚሆንበትን ምን ማድረግ አለብን? መስራት አለብን ማለት። ስለዚህ የጋራ የሚወጣ ከሆነ እዚህ ጋር ሁለት የጋራ ይወጣል አይደል? ከሁለቱ ጋር። ስለዚህ ይሄ ለሁለት የሁለት የጋራ ብታወጡት ምን ይሆናል? 2 2 ይሄኛው 3 3 minus x ይሆናል። ይሄኛው ደግሞ two ን ብታወጡት negative 2 x plus 3 ይሆናል። ስለዚህ 2 by 2 cancel ይሆናል። ስለዚህ ያለ ምንድነው? Negative 3፣ sorry፣ 3 minus x ይሆናል። 3 minus x ሲካፈል እዚህ ጋር ደግሞ negative 2 x plus ስንት ይሆናል? ይሄ 3 ይሆናል ማለት ነው። ስለዚህ ይሄ 3 f over g 2 g x የምንለው ይሄ ነው። አሁን እዚህ ጋር domain ኣችሁ ማውጣት ያለባችሁ የ x ኣችንን negative 2 x plus 3 ታረጉታላችሁ። ከዛ ዜሮ ትሉትና ይህንን ትሰሩታላችሁ። Negative 2 x minus 3 ይሆናል። ይሄ minus 3 ይሆናል። ይሄንን በ negative 2፣ ይሄንንም በ negative 2 ታካፍሉታላችሁ። የ x value ምን ይሆናል? 3 over 2። አሁን በ x ፋንታ 3 over 2 ብታስገቡ፣ 3 over 2 ብታስገቡ ምን ይሆናል ማለት ነው? ዜሮ ይሆናል። ስለዚህ የዚህ ምን መሆን አለበት ማለት ነው? የ x value ከማን የተለየ ማለት ነው? X different from 3 over 2 መሆን መቻል አለበት። እንደዛ ከሆነ ዜሮ ስለሚመጣ undefined ስለሚሆን ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። አሁን ስንት ቁጥር አስገብታችሁ ስሩ የሚለኝ በዚህ function ላይ? በዚህ function ላይ three ስንት አስገብታችሁ ስሩ ነው የሚለኝ? D ሁለት አስገብታችሁ ስሩ ነው የሚለኝ። ሁለት አስገብተን ነው የምንሰራው። ስለዚህ ስንሰራ ምን አድርገን ነው የምንሰራው? F of 3 f over 2 g of x is equal to 3 minus x ከሆነ over negative 2 plus 3 ከሆነ ምን አደርጋለሁ? 3 f 2 g 2 አስገብታችሁ መስራት ነው። በ x ፋንታ 2 ታስገባላችሁ። እዚች ጋር x አለች። 3 minus 2 ይሆናል። በ x ፋንታ 2 ሳስገባ እዚህ ጋር ደግሞ negative 2 times of 2 ይሆናል፣ ሲደመር 3 ይሆናል ማለት ነው። ይህን ስትሰሩት አንድ ይመጣል። ሲቀነስ ይሄ አራት፣ negative አራት ሲደመር ሶስት ይመጣል። ስለዚህ ምን መጣ ማለት ነው? Negative አንድ ይመጣል። Negative አንድ ይመጣል። ስለዚህ በዚህ አይነት መልክ ትሰራላችሁ ማለት ነው። Okay፣ በዚህ መልኩ እዚህ ጋር ያሉትን ይሄን እነዚህን ጨርሰናል። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ እነዚህን ደግሞ ስሩ ይለናል። እስኪ አብረን እንስራቸው እነዚህን ደግሞ። Okay፣ የመጀመሪያው ምንድነው? Two times ነው የሚለኝ። አሁንም ይሄ የተሰጠን function ኑ ይለያል። የ a ን ስንሰራ የ a two f times of g of x ነው የሚለኝ። ይህን ስሰራ ምን አድርጌ ነው የምሰራው? ይሄ two of f of x times g of x። ስለዚህ መጀመሪያ ልስራ፣ ከዛ ሁለትን ተክቼ እሰራለሁ ማለት ነው። ስለዚህ ይሄ two times of three x ችኛዋ three x ነች። Three x minus three times g ያችን ደግሞ two x minus one ነው የሚሆነው። አሁን ይሄ በምሰሩበት ጊዜ ይሄን distribute አድርጋችሁ ማብዛት ነው። ይሄን distribute አድርጋችሁ ማብዛት ትችላላችሁ። ይሄን ስታብዙት ስንት ይመጣላችኋል? Six x minus six ይሆናል። ከዛ ይሄ በሁለት ታበዙታላችሁ። እንደገና ይሄ በስንት ይባዛል? በሁለት ይባዛል። ሲካፈል ለምንድን ነው? X minus one። የላይኛው ስታብዙት 12 x minus 12 ሲካፈል ለማን ነው? X minus one ይሆናል። ይሄን ስትሰሩት ምን መሆን አለበት? X different from ምን መሆን አለበት? One። ይሄን ነገር እንዳትረሱ። ከዛ የዚህን ስሰራ 12ን የጋራ ብናወጣ፣ 12ን የጋራ ብታወጡ ምን ይሆናል? X minus one ይሆናል። ይሄም x minus one። ስለዚህ የዚህ ከወጣ በኋላ ምን ይሆናል ማለት ነው? ይሄ በዚህ cancel ስለሚሆን ይሄ 12 ይሆናል ማለት ነው። ስለዚህ የተጠየቅነው ምንድነው? Two f g two f dot g of x ነው ይሄ። ስለዚህ ይሄ ሁለት ብተኩ፣ ሶስት ብተኩ፣ ምንም ብተኩ ምንድነው የሚሆነው ማለት ነው? ምንም ብተኩ መልሱ ራሱ ነው የሚሆነው ማለት። ስለዚህ constant number ስለሆነ ይሄ ራሱ ነው፣ ሁሌም የሚሆነው ራሱ ነው። የ x value የፈለጋችሁ ቁጥር ብተኩ 12 ይሆናል እያለ ነው። ስለዚህ ይሄ ይመጣል ማለት ነው። የ b ን እንስራ። የ b ስንሰራ ደግሞ f of g minus two f ነው የሚለኝ። F of g minus two f፣ f of over g Minus two f two ነው የሚለኝ። ይህን ስሰራ ምንድን ነው የምናደርገው ማለት ነው? F of x ሲካፈል ለ g of x minus two times of f of x ነው የሚለኝ። ሁለትን መጨረሻ ላይ እንተካለን። ይሄ general formula ው ነው። F of x ኣችን ደግሞ three x minus three ነው። Three x minus three ነው። ከዛ የላይኛው ደግሞ two over x minus one ነው። ከዛ በኋላ ሲቀነስ two times of three x minus three፣ ለምን two f ቀንሱ ስለሚል ማለት ነው። ታያችኋል። Two f ቀንሱ። Okay፣ ይሄን ስትሰሩት ምን ይሆናል? ተገልብጦ ይባዛል። ይሄ ተገልብጦ ይባዛል። ይሄ ተገልብጦ ይባዛል። ስለዚህ ምን ሆነ ማለት ነው? Three x minus three፣ three x minus three ሲባዛ በማን ይሆናል ማለት ነው? በ x minus one ሲካፈል ለሁለት ይሆናል ማለት ነው። ሲካፈል ለሁለት ይሆናል። ከዛ ሲቀነስ ታደርጉታላችሁ። ይሄ ደግሞ አራት ሶስት x ስላለ ስድስት x ይሆናል። ይሄ ስድስት x ስድስት መቀነስ ስለሆነ negative ስድስት x ይሆናል። ይሄኛው ደግሞ plus ይሆናል። Plus ስንት? Plus six። አሁን ከሁለቱ ጋር ብትወስዱ የጋራ ዝህ ማውጣት የምችሉት አለ አይደል? ሶስት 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 የጋራ ቢወጣም ባይወጣም ምንም ለውጥ ስለሌለው ይሄ ነው የሚመጣው ማለት ነው። Function ኣችን ይሄ ነው። አብዝታችሁ መስራት ትችላላችሁ። እንደዚህም ሆነ መተካት ትችላላችሁ። ማብዛቱ ምንም አያስፈልግም። ለምን simplification አይደለም የምንሰራው። ስለዚህ ይሄን ስትሰሩት ምንድን ነው የሚመጣው ማለት ነው? Linear ነው፣ only number ነው domain ኑ ራሱ የሚሆነው። ስለዚህ f of g minus two f x ኣችን ይሄ ነው። አሁን f of g minus two f በ two ስሩ ነው ያለ። በስንት ነው? በ three ነው ስሩ ያለው። C three አስገብተን ደግሞ እንስራ። በዚህ ፎርሙላ ላይ ከላይ በሰራነው ላይ ሶስት አስገብተን መስራት ነው ያህል የሚያስቸግር ነገር የለውም ማለት ነው። አሁን ሶስትን ተካ፣ ሶስትን ተካ። ይሄ ሶስት three times of three ይመጣል፣ ሲቀነስ ሶስት ይሆናል። ከዛ three three minus one ይሆናል። ሲቀነስ six three ይሆንና ሲደመር ስድስት ይሆናል ማለት ነው። ሲካፈል ለስንት? ይሄ ለሁለት ነው። ስለዚህ ከዘጠኝ ላይ ሲቀነስ ሶስት ስድስት ይሆናል። ስድስት ሲባዛ በሁለት አይደል? ከዘጠኝ ላይ ሶስት ስድስት ሲባዛ በሁለት ይሆናል። ሲቀነስ ይሄ ደግሞ ሶስት ሲባዛ በስድስት 18 ሲደመር ስድስት ይሆናል። ይሄ ስንት አለው? ሲካፈል ሌላ ለሁለት አለው ማለት ነው። ስለዚህ ለሁለት አካልሉታላችሁ። ከስድስት ላይ ሲቀነስ ይሄ ስታቃልሉት negative 12 ይመጣል። Negative 12። ስለዚህ ከ negative 12 ስድስት መጣ ማለት ነው። የዚህ መልስ ደግሞ ስድስት ነው ማለት ነው። የዚህ መልስ ስድስት ነው። ስለዚህ ይሄንን በዚህ መልኩ መስራት ትችላላችሁ። ከዛ ምንድን ነው የምንሰራው? የሲን እንስራ። የሲን እንስራ። የ c f over g ነው የሚለን። የ c f minus g four፣ f minus g four፣ f minus g four ነው የሚለኝ። ስለዚህ በ f of four minus a minus ስለሆነ g of four እንደዛ አድርጋችሁ መስራትም ትችላላችሁ። ስለዚህ የ x ኣችን ማን ነው? Three x minus three አይደለም። ስለዚህ ይሄ three x የዚህኛው ማን ነው? እንደውም four ብዬ ከማስገባ x x ላድርገው ለ clarity ያህል። F of x minus g of x ይሄ 3x minus 3 minus of x 2 over x 1 እንደዚህ ይሆናል። ስለዚህ ይሄ ስትሰሩት ምንድነው የሚመጣው ማለት ነው? ይሄንን 3x minus 3 ይሆናል። ከዛ ሲቀነስ x minus ይሆናል። የዚህ function ስትወስዱት x different from መሆን መቻል አለበት። x different from 1 ማለት ነው። Undefined ወይንም ዜሮ ስለሚያደርገው ማለት ነው። ስለዚህ አሁን ምን አደርጋለሁ ማለት ነው? F minus of g of x ይሄ ከሆነ ስለዚህ f of minus g x ኣችን 4 ሲሆን መስራት ነው። 3 ታስገቡ 12 ይሆናል። ሲቀነስ 3 ሲቀነስ እንደዚህ ታደርጋላችሁ። ይሄ ደግሞ 3 ታስገቡ ከ3 ላይ ሲቀነስ 1፣ sorry፣ እዛ 4 12 ነው። ሲቀነስ 3 2 በ x ፋንታ 4 ስታስገቡ እዚህ ጋር 3 ይሆናል። ይህ ሲሰሩ 3 ሲቀንሱ 9 ይመጣል። 2 over 3 ይመጣል። ይህን ስትሰሩት ከ27 ላይ ሲቀነስ 2 ሲካፈል ለ3 ነው ማለት ነው። ስለዚህ 25 25 ሶስተኛ መልሳችን ነው። ስለዚህ ይሄን ይመስላል። አሁን ማንም ይቀረን g f of g 4 ነው የሚለን፣ f of g 4 የ d ያችን f of g 4 ነው የሚለኝ። ስለዚህ እችን በኋላ እንተካታለን 4 ን። F of x over g of x ነው። ኢንሰሩ 3 minus 3 x minus 3 2 over x minus 1። ይህ ተገልብጦ ይባዛል። ይህ ሲባዛ ምን ይሆናል? 3 x minus 3 ሲባዛ በስንት ነው? በ x minus 1 ሲካፈል ለስንት ነው? ለሁለት። በቃ ስለዚህ ይሄ f of g ይሄ x ሲሆን ይሄ ደግሞ f of ምን ላድርገው? F of g 4 ሲሆን ምን ይሆናል? 4 ነው አይደል የተሰጠኝ? ቁጥሩን እንየው፣ 4 ነው። ስለዚህ እዚህ ላይ ስተኩት ስንት ይመጣላችሁ? አራት ብንተካ አራት የ12 ይሆናል እንደተለመደው፣ ሲቀነስ 3 ይሆናል። ሲባዛ ነው ያ ስንት ይመጣል? አራት አራት ሲቀነስ አንድ ነው የሚሆነው። ይሄ ሲካፈል ለሁለት ይሆናል ማለት ነው። ስለዚህ ይሄ ከ12 ላይ 3 9 ሲባዛ ያ ስንት ነው? 3 ነው ሲካፈል ለሁለት። ስለዚህ ስንት ይመጣል? ስንት ይመጣል? 27 9 በ3 27 ሁለተኛ ይመጣል። ስለዚህ በዚህ አይነት መልኩ ይሄንንም መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። አሁን የመጨረሻው ጥያቄ domain f plus g f g f g የሁሉንም ፈልጉ ነው የሚለኝ። የ plus ኡንም እሺ የ plus ኡን ብንወስድ f times ኡ ሳይኖር ዝም ብለን ነው እዚህ ጋር የምንሰራው። ይሄ ይለያል። Times ሳይኖር ነው f plus g ን f minus g ን ፈልጉ ነው። ስለዚህ f ኣችን እዚህ ጋር ስንሰራ f plus ባረገው f plus g ብታረጉት ምንድነው የሚሆነው ማለት ነው? 3 x minus 3 ሲቀነስ 2 over x minus 1 ነው የሚሆነው። ስለዚህ የዚህ domain ኑ ምንድነው ማለት ነው? ዜሮ፣ የ x value ዜሮ መሆን የለበትም። ስለዚህ ምን ይሆናል ማለት ነው? x that x real number ይሆናል። And ካላችሁ በኋላ የ x value different from 1። ስለዚህ domain ይሄ ነው ማለት ነው። Domain ፈልጉ ስለሚል ማለት ነው። የመጀመሪያው ነው። የሁለተኛው minus ብታረጉትም ተመሳሳይ ነው። ይሄን የሰራሁት እንደውም በ minus ነው አይደል? የሰራሁት ይሄ በ minus ነው። በመደመርም ብታረጉት አንድ ነው ማለት ነው። ይሄም በመደመር ብታረጉትም በመቀነስም ብታረጉት አንድ አይነት። ስለዚህ ይሄው 3x 3x minus 3 ሲደመር 2 over x minus 1 ብታረጉት የሁለቱም domain all real number all real number ነው የሚሆኑት ማለት። ስለዚህ ሁለቱም all real number ነው የሚሆኑት። ከዛ ማባዛት ላይ የማባዛት የማባዛቱን ብትወስዱት ማባዛቱ ላይ ደግሞ ምንድን ነው የሚሆነው? ማባዛቱ ላይ 3 x minus 3 times of 2 over x minus 1 የሚለው፣ ይሄኛውም በምታባዙትበትም ሰዓት ምንድን ነው የሚሆነው? X different from what? Zero, different from zero, sorry, different from zero ስለሆነ ይሄ አንድ መሆን አለበት ማለት ነው። ስለዚህ domain እነማን ናቸው? Domain ኣችሁ እነማን ነው የሚሆኑ? X that x element of real number and የ x value ዋችን different from what? አንድ። ይሄም እንደዚህ ነው። ማካፈሉ ላይ ድምፅ አሁን የመጨረሻው ምንድነው? ማካፈል ነው። ማካፈል ላይ የ all real number ነው የሚሆነው ማካፈሉ ላይ። ለምን ካላችሁኝ ይሁት 3x 3x ምንድነው የሚለኝ? 3x minus 3 ሲካፈል ለ two over x minus one ስለሆነ ይገለበጣል። ስለዚህ 3x minus 3 times x minus one over two ይሆናል። ስለዚህ አያችሁት። ስለዚህ ምንም possibility የሚያግደው ነገር ስለሌለ domain ኣችን ማን ነው የሚሆነው? Domain ኣችን x such that x element of all real number ነው የሚሆነው። ምንም እንትን ዜሮ የሚያደርገው ስለሌለ አየሻል። ስለዚህ በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ ወደ ቀጣዩ እንሂድ። ይሄንን ከጨረስን ወደ ቀጣዩ ስንሄድ ሁለት ሶስተኛው ጥያቄ ላይ ይጠይቀናል። ሶስተኛው ጥያቄ ምንድን ነው የሚለን? ችን ከላይ ሰርተነዋል። የሰራ ነው አይታችሁት ከሆነ ምን ይሆናል? Is always possible deduce the domain of f plus f g f ያለን different from domain f and g ይለናል። ስለዚህ ላይ የተቀመጡትን በዛ መሰረት እንኳን ብትሰራው ምንድን ነው ማለት ነው? በመደመርም በመቀነስም በማባዛትም domain ኣቸው አንድ ሲሆን በሚካፈልበት ጊዜም different ነው የሆነው። አያ different ነው የሆነው። ለምሳሌ አንድ example ልውሰድላችሁ። ለምሳሌ ማለት f of x ኣችን ምን ይሆን? 3 x minus one ቢሆን g ያችን ደግሞ g of x ኣችን ደግሞ x minus two ይሆን። እነዚህን ብንወስድ የማንን ብሰሩ f minus g ን ብሰሩ f minus g ን ብሰሩ መጀመሪያ plus እንስራ። F plus f of minus g ብሰሩ፣ f times of g ብሰሩ፣ በተጨማሪም ደግሞ f over g ብታረጓቸው ምን happen ያደርጋል? እነዚህ ሁለቱ በመደመር፣ በመቀነስ፣ በማባዛት ጊዜ አንድ አይነት ናቸው። ስለሚባዙ all real number ናቸው። እዚህ ጋር real numbers ናቸው domain ኦቹ፣ እዚህ ጋር all real number ናቸው፣ እዚህ ጋር all real number ናቸው። ነገር ግን እዚህ ጋር ስንመጣ ምንድነው f over g ስንወስደው ያን ለዚህ ነው የምናካፍለዋል። ስለዚህ three x minus one ን ለማን ነው የምታካፍሉት? Three x minus one ሲካፈል ለማን ነው የምታደርጉት? ለ x minus two ነው። ስለዚህ ምንድነው ማለት ነው? X different from two ነው የሚሆነው ማለት ነው። ስለዚህ ምንድን ነው የሚሆነው ማለት ነው? All real number እዚህ differ ያደርጋል። አሁን እዚህ ጋር ምንድን ነው is always possible deduce domain of f plus g, f minus g, f times g, f over g differ from the domain of f and g ይላቸዋል። ምንድን የምናደርገው yes ነው የሚለው። አሁን እዚህ ጋር እነዚህ ሁላ አሉ ምንድን ነው ይለያል። ሁሉም አንድ አይነት ሆነው ነገር ግን f of g domain of f over g ምንድን ነው የሚሆነው ማለት ነው? X such that x element of real number and x different from ምን ይሆናል ማለት ነው? እዚህ ጋር two ይሆናል ማለት ነው። አይቻል ዜሮ ስለሚያደርገው ማለት ነው። ስለዚህ yes ትላላችሁ። ከዛ difference ኡ ምን ደግሞ ይኸው reason ኑንም why የሚል አለ። How እንዴት differ አደረገ፣ yes ካላችሁ እንዴት differ አደረገ የሚለውን እዚህ ጋር ፍረዱ ይላል። ይኸው እዛ አስቀምጠናል ማለት ነው። Okay፣ የመጨረሻው ጥያቄ ስንሰራ determine which of the following pairs formula define the same function ይላችኋል። The same function የሆነው የትኛው ነው የሚለን። ስለዚህ እዚህ ጋር ስንመጣ ምንድን ነው yes or no እያልን መመለስ ነው። ያን ያህል የሚያስቸግር ነገር አይደለም ማለት ነው። Okay፣ ለምንድን ነው yes no የምንለው? Function ኑን በማየት output ኡን በማየት ምን መሆን ትችላላችሁ መለየት Function same function ናቸው ወይስ አይደሉም ነው የሚለን። ስለዚህ የመጀመሪያው ምንድነው? Yes no ነው የሚሆነው። ለምን ካላችሁ equal ናቸው፣ እነዚህ equal ናቸው። The same ነው እያለ አንድ ናቸው። ስለዚህ እነዚህ ሁለቱ አንድ equal ናቸው። ስለዚህ በዛ ከሄደ yes ማለት እንችላለን፣ የዚህኛውን ማለት ነው፣ የመጀመሪያውን የ A ን ማለት ነው። B ላይ እንምጣ። B ላይ ስትመጡ the same function ናቸው። ለምን? ምን function ኖች ናቸው? Polynomial function ኖች ናቸው አይደል? እነዚህ ይሄን ብታበዙት x square ምናምን እያደረገ ስለሚሰጣችሁ ምንድነው ይሄኛው yes ነው ማለት ነው። C ላይ እንምጣ። C ላይ ስትመጡ one over x እና ይሄ አንድ ናቸው ወይ ይላል። አይደሉም፣ አይደሉም። እነዚህ quadratic equation ናቸው። ይሄኛው ደግሞ rational ነው። ሁለቱም rational ናቸው፣ ግን ይሄ ምንድነው polynomial function ስለሆነ አይደለም ማለት ነው። ለምሳሌ ይሄን ብታወጡት የዚችኛዋን ልስራላችሁ። እዚህ ጋር y is equal to one over x ነው። ይሄ ደግሞ x plus one ይለናል። X plus one x square plus x ነው አይደል ነው። ይሄ ከማን ጋር እኩል ይሆናል ማለት ነው? X plus one x ን የጋራ ብታወጣት ምን ይሆናል? X plus one ይሆናል። ስለዚህ ይሄ cancel ይሆናል ማለት ነገር ግን እዚህ ጋር ምንድነው x different from negative one የሚባል አለው። ስለዚህ ይሄንን ምንድነው ማለት ነው? እዚህ 11 አይደለችም፣ አንድ ነች። እቺ አንድ አንድ ነች። ስለዚህ ምንድነው የምታደርጉት ማለት ነው? ይሄ አንድ ከሆነ ይሄ በዚህ ይቃለላል። ከማን ጋር እኩል ይመጣል ግን one over x ጋር እኩል ይሆናል። አይ ይሄና ይሄ እኩል ነገር ግን በ function ኑ አንድ አይደለም። ይሄ all real number ሲሆን ዜሮ የዚህኛው x different from zero ነው አይደል የሚሆነው? x እዚህኛው ጋር ስትመጡስ x different from what? Negative ምንድን ነው የሚሆነው? Negative one ነው። ስለዚህ ሁለቱ ምን አይደሉም? አንድ አይደሉም። ስለዚህ no ትላላችሁ፣ no same function። ስለዚህ ስንሰራቸው አንድ አይነት እንትን ማምጣት አለባችሁ። ካላመጡ አይሆንም ማለት። ስለዚህ በዚህ መልኩ ይሄንን ትመልሳላችሁ ማለት። አሁን ወዴት እንሂድ? ወደ ቀጣዩ ወደ ምን ላይ እንሂድ? ወደ C ላይ። C ሰራን፣ C no ብለናል። ከዛ ቀጥሎ ደግሞ ይሄን እንሂድ። ይሄኛው no ነው የምንለው እንዲህ ምንም ጥያቄ ነው። እዚህ same function ምን ይሄ exponential ነው፣ ይሄ linear ነው አይደል? Y is equal to x linear ነው፣ ይሄኛው ግን exponential ነው። ስለዚህ ይሄ አይሆንም። የዚህኛውንም ውሰዱ። የዚህን ብትወስዱ ምንድን ነው የሚሆነው? ይሄ linear ነው። ይሄ ደግሞ ምንድን ነው? ይሄ ደግሞ linear አይደለም። አያችሁ። ስለዚህ ይሄ x different from መሆን አለበት፣ ከአንድ የተለየ መሆን አለበት። እዚህ ጋር ግን all real number ነው። ስለዚህ ሁለቱ አንድ ይሆናሉ አይሆኑም? ይሄ no ብለን ነው የምንመልሰው ማለት ነው። ይመልሳችንም ይሄ ነው የሚሆነው። የዚህ ጋር የምንምጣ። የዚህ value ስትሄዱ የ f ን ላሳያችሁ። የ f ላይ ስትሄዱ y is equal to x ነው የሚለኝ። የዛኛው ግን in the radical x square ነው የሚለው። በደንብ አድርጋችሁ እዩ። እዚህ ጋር ይሄ linear ሆኖ የ x value all real number ነው የሚሆነው። እዚህ ጋር ግን ምንድነው ማለት ነው? Negative ንም positive ንም ብታስገቡ የ y value ተመልከቱ። እዚህ ጋር የ x value all real number ሲሆን የ y ም all real number ነው የሚሆነው። ነገር ግን የዚህ ጋር በምታስገቡበት ጊዜ x square ነው፣ ሲወጣ ግን የ y value positive ነው። Only positive all real number ነው የሚሆነው፣ positive ብቻ ነው የሚሆነው። አያችሁ። ስለዚህ ሁለቱ ምን አይደሉም ማለት ነው? አሁንም አንድ አይደሉም። ግልጽ ነው። ስለዚህ y is equal to ስትመስሉ አንድ ይመስላል፣ ግን አይደለም። አያችሁ፣ እዚህ ጋር negative positive የምታስገቡ positive ሆኖ positive ነው ሲወጣ የ range ኣችን positive ሲሆን የ y የ domain ኣችን all real number ነው። እዚህ ጋር ግን ሁለቱም all real number፣ ሁለቱም አንድ አይደሉም። ስለዚህ ይሄ f ምን አይደለም ማለት ነው፣ no እንላለን ማለት ነው። እዚህኛው ጋር እንምጣ። ይሄ የ g yes ነው የምንለው፣ የ g yes ነው የምንለው፣ የ g ን yes ነው። ለምን ካላችሁኝ የ x value ላይ negative ን positive ን ብታስገቡ የ y value negative ን positive ም ይሆናል። ስለዚህ all real number መሆን ይችላል ማለት ነው። ለምን? እዚህኛው radical ውስጥ negative መግባት ስለሚችል ማለት ነው። Negative አንድ ብታስገቡ negative አንድ ነው አይደል የሚሆነው? Negative አንድ ከ radical ሲወጣ negative አንድ ይወጣል። ስለዚህ አየሽ አይደል? ስለዚህ አንድ ነው ማለት ነው። ሁለት negative two negative three ብታወጡ እንደዛ የሆነ positive ብታስገቡ ተመሳሳይ ስለሚወጣ ይሄ yes ነው። ይሄኛው ግን positive ብቻ ስለሚያደርገው ከዚህ ጋር output ጋር አንድ አይደለም ማለት። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ስለዚህ yes። የ h ልምጣ። የ h ላይም ስንመጣ it is not የምንለው ይሄም ነው። ለምን ካላችሁኝ የታችኛውን ብትወስዱ እዚህኛው ላይ ሌላውን ተውትና እዚች ጋር function ኗን ውሰዳት። እዚህ ጋር ያለው ምንድን ነው?
2x plus 1 x ነው አይደል እዚህ ጋር ያለው። የዚህኛው ግን 2x square plus 7 x plus 3 ነው አይደል የሚለው? ሲካፈል ስንት ነው የሚለው? X square x square plus 3 x ነው የሚለው። ስለዚህ እኔ ይሄንን common የጋራቸውን ብታወጡ፣ x ብታወጡ ምን ይፈጠራል? ስለዚህ ይሄንን እንደዛ አድርገን መጻፍ እንችላለን አይደል? 2 x square plus 7 x plus 3 ከማን ጋር እኩል ይሆናል? ይሄ x ይወጣና x plus 3 ይሆናል ማለት ነው። ስለዚህ ምንድነው ይሄ? X different from negative 3። Negative 3 ያስገባችሁ ማለት ምን ይፈጠራል ማለት ነው? Undefined ነው የሚሆነው። ስለዚህ እዚህኛው ላይ ግን undefined የሚያደርገው ማለት ነው x equal to 0 ላይ ነው undefined። ስለዚህ ሁለቱን ብትወስዳቸው አንድ አይደሉም። ስለዚህ በዚህ አይነት መልኩ እንትን መመለስ ትችላላችሁ ማለት ነው። Exercise ኡ እነዚህን ይመስላሉ። Okay፣ ስለዚህ exercise ኦቹን ይሄን ይመስላል። Next time እንግዲህ ቀጣዮቹን ይዘን እንመጣለን ማለት ነው። በሚቀጥለው ጊዜ እነዚህ vertical line test፣ horizontal line test የምንላቸው check እናደርጋለን ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ባላችሁበት ሰላማችሁ ይብዛ እያልኩኝ ታዲያ like፣ subscribe፣ share ማድረጋችሁ ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።